ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? በዚህ ቪዲዮ ስለ journal article retraction or publication retraction አጭር ማብራሪያ ሰጣችኋለሁ። Publication retraction or journal article retraction ማለት ምን ማለት ነው? Formal mechanism ሆኖ to withdraw published paper from scientific record። ስለዚህ published የሆነው paper፣ ከዚህ በፊት published ያደረግነው paper ምን ይደረጋል? Withdraw ይደረጋል ማለት ነው ከ scientific record። ለምንድን ነው withdraw የሚደረገው? ከአንባቢዎች or ከተለያዩ editor ኦች ከእንደገና ደግሞ ሲያነቡት ምንድን ነው የሆነ fabricated የሆነ data ሊያገኙበት ይችላሉ ማለት ነው። Plagiarized የሆነ content ሊያገኙበት ይችላሉ ማለት ነው። ከሌላ ቦታ duplicate የሆነ content ሊያገኙበት ይችላሉ ማለት ነው። ስለዚህ ይሄ በእንደዚህ በሚሆንበት ሰዓት ለሚመለከተው አካል ያመለክታሉ ማለት ነው። ይሄ article እንዲህ እንዲህ ሆኗል፣ fake ነገሮች አሉበት ብሎ ከአንባቢዎች ሪፖርት ከተደረገ investigate ተደርጎ እኛ article ምን ይሆናል? Retracted ይሆናል ማለት ነው። Retract ስንል usually article ኡ ከጆርናል ዌብሳይቱ ሪሙቭ አያደርጉትም። ከጆርናል ዌብሳይቱ ሪሙቭ አይደረግም፣ ግን clearly marked as retracted፣ retracted እንደሆነ ነው የሚያስቀምጡበት ከፊት ለፊቱ ማለት ነው እንጂ ሪሙቭ አያደርጉትም usually ማለት ነው። ለምንድን ነው እንደዛ አድርጎ የሚጽፉት? ለ reader ኡ warn ለማድረግ ነው። ለወደፊት ለሚያነቡ ሰዎች፣ ለ future researcher ኦች warn ለማድረግ ነው። ይሄ article fake ነው፣ cite አታርጉት፣ ይህንን article base አድርጋችሁ ሌላ research አትስሩ የሚለውን ጥንቃቄ warning ይሰጣል ማለት ነው ለ future እንትኖች። ስለዚህ የ literature ን፣ scientific literature ን integrity ውን ለመጠበቅ የሚደረግ ነገር ነው ማለት ነው journal article retraction። ስለዚህ ለ community ው invalid data ነው፣ ይሄ article የያዘው invalid data ነው የሚለውን ነገር warn ለማድረግ ነው። እስቲ አንድ sample ላሳያችሁ። Retracted የሆነ journal article ለምን እንደተደረገ እስቲ አሳያችኋለሁ። ቪዲዮን እስከ መጨረሻ ድረስ ተከታተሉ። Look፣ አሁን ይህንን article እዩት። ይህ article አሁን በ Elsevier ነው የታተመው። Elsevier Scopus index journal ነው። High cite score አለው ይሄ ጆርናል ማለት ነው። Surfaces and Interfaces የሚል ጆርናል አለ። High cite score አለው። በ Elsevier ነው የታተመው። Scopus index ነው። Reputable journal ላይ ነው የታተመው። ግን unluckily እንደዚህ ሆኖበታል ማለት ነው። Retracted ሆኗል ማለት ነው። ከ website ኣቸው አላጠፉትም። የመጀመሪያው title ይሄ ነበረ የታተመበት። አሁን ግን ምን flagged ተደርጎ ምን ይሆናል? Retracted ተብሎ ተጽፎበታል ማለት ነው። ይሄ ምንድን ነው? የወደፊት researcher ኦች ይሄ paper review አያረጉት፣ አያነቡትም ማለት ነው። Already በቃ poison አድርጎ ለ author ኡ warn ያደርጋል፣ ለ community ውም እንዳይጠቀሙት warning፣ እንደ warning ነው ማለት ነው። ስለዚህ ይሄ ምንድነው? Academic profile ኣችንም ምን ሊያደርግ ይችላል? ሊያበላሽብን ይችላል ማለት ነው። ሰዎች ለእኛ የሚሰጡት image ሊቀንስብን ይችላል ማለት ነው። እና ይሄ የሚሆነው በ minor ስህተቶች ሊሆን ይችላል። ልምድ አለመኖር፣ ምንድን ነው copyright፣ plagiarism ምናምን የሚባለው ምንድን ነው የሚለውን ነገር በደንብ ካለመረዳት የሚሰራ ነው። Intentionally ሳይሆን unintentionally ሊሰራ ይችላል እንደዚህ አይነት ነገሮች። ስለዚህ ለምንድን ነው retracted የሆነው? እስቲ reason ኑን ላሳያችሁ። Look፣ ምን ይላል? Journal was alerted to presence of duplicate images። Duplicate image አለ ማለት ነው። Look፣ figure 1 እና figure 2 ብሎ ያስቀመጠው እዚህ article ላይ ምን ሆኗል? Duplicate ነው። ከየት ነው የተወሰደው? ከሌላ ጆርናል ነው የተወሰደው። International Journal of Hydrogen Energy ነው የተወሰደው ማለት ነው። ሁለት image ኦችን ወስዶ cite አላረገም። Look፣ ይሄ image እዛም አለ እዚህም አለ። ያኛው ነው ቀድሞ publish ያደረገው፣ ያንን cite ማድረግ አለበት እዚች ጋር ማለት ነው። ስለዚህ ይሄኛው ጆርናል ይሄ ነው የሚባለው Surface and Interface የሚባለው። ኮፒ ያደረገበት ደግሞ ይሄ author copy ያደረጉበት ቦታ ደግሞ ከዚህኛው ጆርናል ላይ የታተመ article ነው ማለት ነው። ስለዚህ አንዱ flag ተደረገ። ያንንም article ያነበበ ይህንንም article ያነበበ ሁለት image ኦችን ተመሳሳይ መሆናቸውን እንትን አድርጎ cite አለመደረጉን observe አድርጓል። ከዛ ሪፖርት አድርጎ ነው እንትን የተደረገው። Look፣ image ኦቹ እኚህ ናቸው ማለት figure 1 እና figure 2። ይሄ figure 1 አለ፣ figure 1 አለ፣ ይሄ figure 2 ሌላኛው article ላይ ጆርናል ላይ የታተመ እንትን ላይ አሉ ማለት ነው። ስለዚህ ያኛውን cite ማድረግ አለበት እና እጄ ሳየው author ኦቹ ተመሳሳይ ናቸው። ያ ጆርናል ላይ የሚያሳተሙት እዚህ ላይ የሚያሳተሙት ተመሳሳይ ናቸው።
Author ኦቹ ተመሳሳይ ናቸው፣ ግን የዛኛውን cite ስላላደረገ ነው አንዱ ለ retraction ያበቃው ማለት ነው። ስለዚህ ያኛው ላይ እንደ አዲስ እንደሰሩ አድርጎ ነው እዚህኛው ላይ ያቀረቡት ማለት ነው። ያኛው ላይ ያሳትሟል፣ እዚህ ጋርም እንደ አዲስ እንደሰሩ አድርጎ ስላቀረቡት አንዱ reason ይሄኛው ነው ማለት ነው። ሌላኛው reason ደግሞ ምንድን ነው? እዚህ introduction ኑ ላይ ስታነቡ look እዩት። የመጀመሪያ introduction ላይ ስታነቡ በ AI መጻፉን የሚያመለክት ነገር አለ። ይሄ article ማለት ነው። Look ምን ይላል? "Certainly here is possible introduction for your topic" ይላል። Look, "possible introduction for your topic" ብሎ በ AI የተጻፈ ነው የሚመስለው ማለት ነው። ይሄ አሁን እዚህ ጋር መግባት የለበትም። AI suggest ያደረገውን ነገር ቀጥታ ሳይቀይር እዚህ ጋር ጽፏል ማለት ነው። Title ኡ ምን ይላል? ሊቲየም ምናምን metal batteries ምናምን የሚለውን ነገር ነው suggest ያደረገው AI ማለት ነው። ስለዚህ በ AI ነው የተጻፈው article ኡ፣ ግን edit ሳያደርጉት unintentionally መግባት የሌለበትን ሳያደርጉት እዚህ ጋር የመጀመሪያ ላይ አስገብቷል ማለት ነው። ከዛ flagged ነው ማለት ነው ከአንባቢዎቹ። ይሄ አሁን እዚህ ጋር መግባት የሌለበት ነገር ነው። "Possible introduction for your topic" ምናምን ብሎ suggest የሚያደርገው AI ነው ማለት ነው። AI ስለሆነ ከዚህም ይሄም አንዱ indicator ነው ማለት ነው። በ AI generate መደረጉ አንዱ indicator ነው። ስለዚህ ኤአይ ካንት ቢ አን ኦተር፣ AI እንደ author መሆን አይችልም። Author መሆን የሚችለው researcher ኡ ራሱ ነው። AI ተጠያቂ አይሆንም ብዬ በዚህ በፊት ቪዲዮ ሰርቼላችሁ ነበረ። በቪዲዮ ሰርቼላችሁ ነበረ። ስለዚህ ጥንቃቄ እናርግ ነው። AI ላይ ስንጠቀም በአግባቡ እንጠቀም። AI idea ነው የሚሰጠን። ያንን idea ወደ ራሳችን እንትን አድርገን መጠቀም ነው እና መግባት የሌለበትን ነገርም ያልሆነ ቦታ copy paste ምናምን እያደረገን ከሆነ trace ልንደረግ እንችላለን። በጥንቃቄ እንጠቀም ነው እና paper ኡ አሁን እንደዚህ ይሆናል። Look, poison ውስጥ ገብቷል ማለት ነው። Look, ማንም ሰው አያነበውም። ይሄን ለወደፊት ምንድን ነው የተለያየ grant ኦችን እንዳናገኝ፣ የተለያየ እድሎችን PhD፣ postdoc ምናምን እንዳናገኝ ሊያግደን ይችላል። ያን chance ሊዘጋብን ይችላል። ለምን? ያን የሚያወዳድሩ ሰዎች የእኛም background ያለው ሄዶ ማለት ነው። የእኛም background ሲያዩ እንደዚህ አይነት ነገር ካለበት ይሄኛው የተሻለ unintentionally ሰርተን ሊሆን ይችላል፣ ግን እንደዚህ አይነት ነገር ሲያዩብን እኛ ላይ trust አይኖራቸውም ማለት ነው። ወደፊት ለምንሰራው ጥሩ ስራ ራሱ trust አንደረግም ማለት ነው። ስለዚህ ጥንቃቄ እናድርግ። በ AI ስንጠቀም በአግባቡ እንጠቀም። ከተለያየ article ኦች የምንወስደውን ነገር cite እናርግ። በቃ cite እናርግ፣ acknowledge እናርግ ያኛውን ማለት እና ለጥንቃቄ ያለው ስለተከታተላችሁ።